ከቅርብ ጊዜ ወዲህ በሙዚቃው ዓለም ስማቸው እየገነኑ ከመጡ ሙዚቀኞች መካከል ሮፍናን በግንባር ቀደም ይጠቀሳል። የሙዚቃው ዓለም በዲጄነት፣ በአቀናባሪነት፣ በጊታር ተጫዋችነት፣ በራዲዮ አዘጋጅነት እና በሙዚቃው አዘጋጅነት እንዲሁም በግጥም ጸሐፊነትም ይታወቃል። በልዩ አዘፋፈንም ስልት የሚታወቀው ይህ ሙዚቀኛ የ16 ደቂቃ የሆነ ያልተለመደ ድንቅ የተባለለት ሶስት ሙዚቃ ይፋ ካደረገ በኋላ ስራውን የብዙዎች መነጋገሪያ ሆኗል። የ30 ዓመቱ ሮፍናን የመጀመሪያው አልበሙን ከ3 ዓመት በፊት ለአድማጮች አቅርቦ 6 ዓመት የፈጀበትን አልበም እንደወጣ ወደ ዝና ማማ የወጣው ይሄ የሙዚቃ ባለሙያ አቀንቃኝ በአጭር ጊዜ ዝናን ለማግኘት ችሏል። ለቤተሰቦቹ ዘጠነኛ ልጅ የሆነው ሮፍናን ስሙን ያገኘው ከአባቱ እንደሆነም ይነገራል። ከጥልቅ ጸሎት በኋላ ሮፍናን ብለው ቢሰይሙትም ትርጉሙን ምን እንደሆነ ግን አይታወቅም። በ10 ዓመቱ ለጓደኞቹ ካዜመ በኋላ ወደ ሙዚቃው ዓለም የገባው ሮፍናን በ16 ዓመቱ ነበር ሙዚቃን ያዘጋጀው። ይሄን ሁሉ ብቃቱን ተጠቅሞ ሙዚቃውን በኤሌክትሮኒክስ መንገድ አቀናብሮ በአጭር መንገድ በብዙዎች ልብ መግባት የቻለ ሙዚቀኛ ነው። ስለ ሮፍናን እንዲህ ካልናችሁ ሮፍናን አሁን ላይ እየታማ እና በማህበራዊ ትስስር ገጽ ላይ ዕለተ ከዕለት ስሙ እየተነሳ ነው የሚገኘው። በተለይ ከኢሉሚናቲ ጋር ይሰራል። በሙዚቃ ምስል መሃል የሚያሳየው ምልክት ከኢሉሚናቲ ጋር ይያያዛል በማለት ብዙዎች ትችት ይቀርቡበታል። በተለይ ከዋሊያ ቢራ ጋር ለ18 ወራት የሚቆይ ስምምነትም መፈራረሙን ትችትን አምጥቶበታል። በዚህ ስምምነት ላይ ወጣቶች በኮንሰርት መልክ አልኮል እንዲጠቀሙ ማድረግ ነው በማለት ትችትን አስተናግዷል። በቅርቡ ያወጣው አልበሙ ላይ የተጠቀመው headset ወይም የጆሮ ማዳመጫ ጋር በተያያዘ ከ666 ጋር እንደሚገናኝ እና እሱም ላይ በጣም ጥልቅ የሆነ ስራ ሰርቶበታልም ተብሏል። የኔ ትውልድ በተሰኘው በዚህ ርዕስ ትውልድ እያጠፋ ነውም ተብሏል። የኔ ትውልድ በሚል ከቢራ ፋብሪካዎች ጋር በመስማማት ትውልዱን ቢራ እንዲጠጣ እየጋበዘ ነውም ተብሎ ሲነገርለት ቆይቶ ነበር። በተለይ በምዕራባውያን እየተጠቀሙ ያሉት አሁን ላይ ዘፋኞች ነው። በእነሱም በኩል ትውልዱን ለማጥፋት እየሰሩ ይገኛሉ። ኢትዮጵያ በታሪኳ ከማንም የበለጠች እሴትና ወግ፣ ባህል፣ ቋንቋዋን ያላት እንደመሆኗ ምዕራባውያን እችን ሀገር ባህሏን፣ እሴቷን፣ ቋንቋዋን ለማበላሸት ሆነ ለማጥፋት እየሰሩ እንደሚገኙ በተለያየ ሚዲያ ሲነገር ቆይቷል። አሁንም ለሮፍናን መልእክት አለኝ በማለት በፕሮቴስታንት እምነት አገልጋይ የሆኑት ነቢይ ጆሲ ስለ ሮፍናን አዲስ መልእክትም ወይም መረጃ አለኝም ብሏል። ይህንንም መልእክቱን እንደሚከተለው እናቀርበዋለን። ከሉሲፈር ከሰይጣን ዓለም ህፃናት ዓላማ ያደረገ መንፈስ ወንድ እና ሴት ዓላማ ያደረገ ፕሮጀክት አለው። በሶዶማውያን ፕሮጀክት በዚህ ውስጥ ያላችሁ እጃችሁን ሰብስቡ። አይ እምትሉ ከሆነ እና የምትሰሙትን ድምፅ ተላልፋችሁ የምትሄዱ ከሆነ እንደ እግዚአብሔር ነቢይ እነግራችኋለሁ፣ ዘመናችሁ አጭር ነው፣ የሞት መልአክ ከፊታችሁ አያለሁ በማለትም ተናግሯል። ከዚህ በተጨማሪ በሙዚቃ ዓለም ውስጥ ያላችሁ ግብረ ሰዶማውያን ኢትዮጵያ ላይ የምታከናውኑትን ተግባራት ትታችሁ ተመለሱ። አይ የምትሉ ከሆነ እና በጌታ ሕዝብ ላይ የምትቀምሩ ከሆነ ዘመናችሁ አጭር ነውም በማለት ተናግሯል። ከዚህ ጋርም በተያያዘ ጸጉሩን dread ያደረገ ሮፍናን የሚባል ዘፋኝ አለ፣ ሞት ከፊት አለ ሲል መልእክቱን ይቀጥላል። ህፃናት ዓላማ ያደረገ፣ ሴትና ወንድ ልጆችን ዓላማ ያደረገ የሶዶማውያን ፕሮጀክትን ተመልክቻለሁ። ከዚህ ውስጥ እጃችሁን ሰብስቡ። ሌሎችም በዚህ ውስጥ እጃችሁ ያለባችሁ እጃችሁን ሰብስቡ። አሊያም ሮፍናን ከፊትም ሞት አለ፣ ከመናፍስቱ ዓለም ጋር ቃል ኪዳንም ሲገባ አይቻለሁ። ሮፍናን ትውልዱን ግብረ ሶዶማውያን ለማድረግ፣ ትውልዱን ለህዝባውያን ለማድረግ ከህፃናት ጋር በተያያዘ ስራ እየሰራችሁ እንደሆነ ተመልክቻለሁ በማለትም ተናግሯል። በእርግጥ ሮፍናን ከትውልድ ወይም ከህፃናት ጋር ስራ እየሰራ ይገኛል። ነገር ግን ከሶዶማውያን ጋር ይስራ አይስራ ብስራት ሚዲያ የሚያውቀው ነገር የለም። ነቢይ ዮሴፍ ግን ከሶዶማውያን ጋር እየሰራ ነው በማለት ተናግሯል። ከህፃናት ጋር የተገናኘ ስራ እየሰራ እንደሆነ ራሱ ሮፍናን ተናግሮ የነበረ ሲሆን፣ ሶስት ህፃናት እድሜያቸው ሲጠየቁ ሶስቱም ህፃናት 6 6 6 በማለት የመለሱት መልስ በማህበራዊ ትስስር ላይ መነጋገሪያ ሆኖ መቆየቱ የሚታወስ ነው። ነገር ግን በዚህ ጉዳይ ላይ ሮፍናን ሲጠየቅ ከህፃናት ጋር ስሆን ደስታ፣ ሰላም ይሰማኛል በማለት ህፃናቶቹም ምንም አያውቁም፣ ንጹህ ናቸው በማለትም ተናግሮ ነበር። ታዲያ ነቢይ ጆሲ ከመናፍስት ዓለም ጋር ተፈራርመሃል፣ ቃል ኪዳን ስትፈርምም አይቻለሁ ብሎ ተናግሯል። ትውልዱን ግብረ ሰዶማውያን ለማድረግ ከጥልቁ ዓለም ጋር ተፈራርመሃል፣ በአስቸኳይ ካልተመለስክ የመኪና አደጋ ከፊት አያለሁ፣ በከባድ አደጋም ስትሞት አይቻለሁ፣ ፈጥነህ ንስሐ ግባ በማለትም ተናግሯል። እግዚአብሔር ሊራራልህ እና እንደገና ሊያቆምህ እድል ሊሰጥህ አልረፈደም። ሮፍናን ስምህን ጠርቼ የምናገረው ከፊትህ ሞት እና ውርደት ስላለ ነው። መኪና አደጋ አለ፣ ተመለስ፣ እግዚአብሔር እድል ሰጥቶሃል በማለትም ነቢይ ጆሲ ለድምፃዊ ሮፍናን መልእክቱን አስተላልፏል። እንግዲህ ውድ ተመልካቾች፣ ነቢይ ጆሲ በፌስቡክ ፔጁ ላይ ነው ይህን መልእክት ያስተላለፈው። እኛም ወደ እናንተ አቅርበናል። የዛሬ ፕሮግራማችን ይህን ይመስል ነበር። ቀሪ ፕሮግራሞችን ከብስራት ሚዲያ አዳዲስ መረጃዎች ጋር ቆይታችሁን አድርጉ እያልን በዚሁ ተሰናበትን።